እሺ፣ አመሰግናለሁ። መምህር ደሳለኝ ጌታቸው በቆላ ርባ መሰናዶ ሁለተኛ ደረጃ ትምህርት ቤት የ history መምህር ነኝ። እንግዲህ እነዚህ የምታዩቸውን እጽዋቶች የ10ኛ ክፍል ተማሪዎችን በማስተባበር የተከልናቸው ነው። ስድስት አይነት እጽዋት ናቸው አሉ። ስለዚህ ግራቪሊያ፣ ይሄ የምታዩት ግራቪሊያ ነው። ይሄ የምታዩት ጃካራንዳ ይባላል። ወይራ አለ፣ አርዘ ሊባኖስ አለ፣ ኒም አለ፣ ስፓዶታ አለ። እነዚህን የተከልነ አላማው ተማሪዎች ታሪካቸውን እያወቁ የአካባቢያቸው ስነ ምህዳር እንዲጠብቁ፣ በዛውም ደግሞ መሪዎችን በየስምንት ፓርክ አድርገናል። እያንዳንዱ አጼ ሚኒሊክ ፓርክ አለ፣ አጼ ቴዎድሮስ ፓርክ አለ፣ አጼ ልብነ ድንግል ፓርክ አለ፣ አጼ ፋሲለደስ ፓርክ አለ፣ ደጃዝማች በላይ ዘለቀ ፓርክ አለ፣ አጼ ኃይለ ሥላሴ ፓርክ ብለን ከስምንት ከፍለን እግር መንገዳቸውን ታሪካቸውን እያወቁ የሚማሩበት system የዘረጋ ነው። እንግዲህ የተከልነው በመጋቢት ወር 2014 ዓመተ ምህረት ነው። ይህ የምታዩ እንግዲህ አርዘ ሊባኖስ ይባላል ወይም ሸውሸዌ ብለን እንጠራዋለን። ይሄ የተተከለው ነው። እንግዲህ እዚህ ጋር አሁን የ10ኛ ሶስት ክፍል ተማሪዎች የተከሉት ነው። አጼ ሚኒሊክ second park ይላል። እንግዲህ አጼ ሚኒሊክ ከ1889 እስከ 1913 የኖሩ ናቸው። እግር መንገዳቸውን ታሪካቸውን እያወቁ አካባቢያቸውን እጽዋት እንዲተክሉ ያደረግንበት ሁኔታ ነው። ስለዚህ በዚህ መሰረት ነው የሰራ ነው። ሌላው ወደዚህ ስንመጣ ኒም እናገኛለን። ይሄ ኒም እንዲሁ የ10 4 ተማሪዎች ነው የተከሉት። Here is እንግዲህ 10th four ይላል። ደጃዝማች በላይ ዘለቀ ፓርክ ከ1904 እስከ 1937 የኖረ ነው። ይህ የኢትዮጵያ አርበኛ በ5 ዓመት የጣሊያን ወረራ ተጋድሎ ያደረገ አርበኛ ነው። እሱን ለማስታወስ ታሪካቸውን እንዲያውቁ የማድረግ ስራ የሰራንበት ነው። ስለዚህ እዚህ ኒሞች አሉ ነው። ከዛ እንግዲህ በመቀጠል ሌላኛው ይኸው ወይራ እናገኛለን። እነዚህ ወይራዎች አሉ። Indigenous ብለን የምንጠራቸው አገር በቀል እጽዋት ናቸው። እኒህን ወይራ ተክለናል፣ በብዛት አላቸው። እዚህ ጋር ደግሞ ግራቪሊያ አለ። ግራቪሊያ አለ። ይህ 10 7 የተከሉት ነው። 10ኛ 7 ፓርክ አላቸው። ይሄው አጼ ኃይለ ሥላሴ second park ከ1930 እስከ 1974 የኖሩ ናቸው። ታሪካቸውን እያወቁ አካባቢያቸውን ስነ ምህዳር እንዲጠብቁ ለማድረግ ታስቦ የተሰራ ነው። ስለዚህ ጠቅላላ ወደ 305 እጽዋቶች ነው የተከልነው። ስለዚህ ትልቅ ነገር አድርገናል። ሌላኛው ፓርካችን የ10ኛ 8 ብለን የምንጠራው የአጼ ልብነ ድንግል ፓርክ ነው። አጼ ልብነ ድንግል የኖሩት ከ1508 እስከ 1540። ስለዚህ ይሄንም ያው ታሪካቸውን እያወቁ በነበረው በግራኝ አህመድ ወረራ ትግል ያደረገ አርበኛ ነው። ይሄንን ለማስታወስ ብለን ያደረግንበት ሁኔታ አለ ነው። ሌላው 10 6 አጼ ፋሲለደስ ፓርክ፣ የጎንደርን ቆረቆሯት ከሚባል አንዱ የሀገራችን ታዋቂ ሰው የጎንደር መስራች አጼ ፋሲለደስ ነው። ከ1632 እስከ 1667 የኖረ ነው። ስለዚህ የጎንደር መስራች፣ the founder of ጎንደር የምንጠራው እሱን ለማስታወስ 10ኛ 6 ለተከሏቸው እኒህ እጽዋት ናቸው። እኒህ እጽዋት ናቸው።
እሺ በቃ።
ምን ያገኛል? ሌላው ይሄ የምናየው ስፓዶታ ብለን የምንጠራው 10 6 10 5 የተከሉት ነው። ይሄ በጣም flower ያለው ውበት ያለው አትክልት ነው። Evergreen ነው። አመቱን በሙሉ green ነው የሚሆን። ውበት አለው። ደስ የሚል አበባ የሚያብብ ነውና ይሄው 10ኛ 5 Saint ላሊበላ ወይም ቅዱስ ላሊበላ ፓርክ ከ1190 እስከ 1225። እንግዲህ ቅዱስ ላሊበላ ያው የሰራው ስራ ይታወቃል። ከአንድ አለት 11 ውቅር አብያተ ክርስቲያን ፈልፍለው የሰሩትን ያን ለማስታወስ ነው። እንደዚህ እያደረጉ እንግዲህ ተማሪዎች ትልቅ ስራ ሰርተዋል። አካባቢያቸው ስነ ምህዳር ጠብቀዋል። ለአካባቢያቸው ውበት ሳቢና ማራኪ እንዲሆን፣ ዋና ለዓላማው ውበት እንዲኖር፣ ሳቢና ማራኪ እንዲኖር፣ ከባቢ አየርን የአየር ንብረት ለውጥ ለመከላከል፣ የመጣውን ጫና ሙቀት ያን ለመከላከል ታስቦ የተደረገ ነው። ስለዚህ memory ነው። ለተማሪዎች ማስታወሻ ተሰርቷል። አካባቢውን ስነ ምህዳር ጠብቋል። ታሪካቸውን አውቀዋል።
ስለዚህ ብዙ ነገሮች ጠቀሜታ አለው። የዚህ ፓርክ ስምንት ፓርክ ነው ያለው። ከስምንት የተከፈለ ነው። 10ኛ ክፍሎች ስምንት class ነው የነበረው። ስለዚህ በእያንዳንዶች class አንዳንድ ፓርክ ሰይመን ይሄን ነው እንግዲህ ላለፉት 5 ወራት የተከልነው። Almost ከ90% በላይ ጸድቋል። ትልቅ ውጤታማ ያለው ሁኔታ ነው። ስለዚህ ያው የውሃ ችግር አለብን። አንዳንድ ድጋሚ ደረግ የ material አንዳንድ ነገሮች አሉ። እነዚያ ነገሮች ከተሟሉና በጣም ደስ የሚል ትልቅ የሀገራዊ ፋይዳ ያለው ጠቀሜታ ያለው የእጽዋት ፓርክ ነው ማለት ነው።